በነቢያት ተናግሮ በልጁ በዚህ ዘመን መጨረሻ ለእኛ ተናገረናል። በልጁ ደግሞ ሲናገር ነበር አለ። ግን ብዙ ሰዎች አላስተዋሉም። አንዳንዴ ኢየሱስ ክርስቶስ ሲመጣና ዮሐንስ ወንጌል 14:24 ላይ ይህ የምትሰሙት ቃል የላከኝ እንጂ የኔ አይደለም ይላል። የኔ አይደለም አለ፣ እኔ ከራሴ ምንም አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ ይላል። እና በል እየተባለ ነው ራሱ አባቴ እንዳስተማረኝ ነው የሚለው ዮሐንስ ወንጌል 8:28 ላይ አባቴ እንዳስተማረኝ እያለ ይናገራል። እና ከዛ አንጻር ነው እንግዲህ በርቺ።
እሺ ኡስታዝ አመሰግናለሁ።
አዎ አንቺ ብዙ ነገር ታውቂያለሽ። ቀስ ብለሽ ደግሞ በጣም positive ነሽ ከበፊትም ጀምሮ positive mental ባትሆኝም እንኳን እሄዳለሁ።
ፕላን
ሰላም ብያለሁ። እንዴት ነህ? ዱከም አለ?
ሁላችሁ እንዴት ናችሁ?
ሁሉ ሰላም፣
ሁሉ ሰላም ወይ?
አንድ እህትህ መታለች እኛ ጋር እኮ።
ማነች እህቴ?
ጓል መቀሌ የምትባል ልጅ መታለች።
ማን?
ተከታታይ አይታተል ጓል መቀሌ ነው ምናምን የምትባል ጓል መቀሌ
እንዴ? ሰመጠች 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 እንዴ?
አይ በቃ ስታወራ እንዳንተ ነው።
ባለፈው ሰምቼ የለ ግራ አጋብተህ ሴትዮዋን የምታወራውን አስጠፋባት። ኧረ ወይድ ግን እግዚአብሔር።
እስኪ እናት
እሺ አሁን እኔ ዛሬ ጨክኜ ቁርአን ልጠይቅህ ነው ወይድ።
ኧረ ጠይቀኝ፣ ደስ ነው የሚለኝ።
እስልምና የነቢያት ሃይማኖት ነው የሚባል ነገር በተደጋጋሚ እሰማለሁ፣ ወንድሞችም ይነግሩናል። ነገር ግን ሰሞኑን ቁርአን ላይ ዝም ብዬ ዞር ዞር ስል እኔ የእስልምና ጀማሪ ነኝ ምናምን የሚል ነገር አገኘሁ። ሁለት ቦታ ነው ሶስት ቦታ እንደዚህ፣ አንድ ቦታ ሁለት ቦታ የሙስሊም መጀመሪያ ነኝ የሚል ነብዩ መሐመድ ናቸው መሰለኝ የሚናገሩት። እንደዚህ አይነት ነገር አገኘሁ። ሁለቱን ጽፌያለሁ፣ አንዱን ሳልጽፍ ረሳሁት።
ኧረ ችግር የለውም። ማንኛውም ሰው ሊጠይቀው የሚችል ጥያቄ ነው ራሱ normal ማለት ነው። እና የሚገርም ሞባይል መጀመሪያ ያወጣሁት እኔ ነኝ። የመጀመሪያ ሞባይል የያዘ ሰው እኔ ነኝ። ዱከምዬ ዱከም ሰምተኛል።
ሞባይሉን የፈጠርከው አንተ ነህ?
መጀመሪያ ሞባይል የያዝኩት እኔ ነኝ።
የፈጠርከው አንተ ከሆንክ ነው የምትይዘው
እኮ አልኩኝ። እኔ እንደዛ መጀመሪያ ሞባይል የያዝኩት እኔ ነኝ ብዬ አልኩ እና ጥያቄ አይመጣብህም? ከምን አንጻር ነው እንደዛ ያልከው?
ለዛ አይደለ ይኸው እየታገልኩ እኮ የፈጠርከው አንተ ከሆንክ አዎ ልክ ነህ።
እኮ የምልህ እኮ አሁን እኔ መጀመሪያ ሞባይል ያዝኩት እኔ ነኝ ብዬ ብል ከምን አንጻር ነው የተናገርከው ነው? ከቤተሰብ አንጻር ነው? ከከተማ አንጻር ነው? ከሀገር አንጻር ነው? ወይስ ከዓለም አንጻር ነው ብለህ ነው አይደል የምጠይቀኝ?
Okay እሺ ልስማ።
ስለዚህ አዎ አንጻራዊ ነው። መጀመሪያ የሚለው ቃል አንጻራዊ ሆኖ ይመጣል፣ ፍጹማዊ ሆኖ ይመጣል ማለት ነው። በአረብኛም አወል የሚለው የአረብኛ ቃል አንጻራዊ ሆኖ ይመጣል። አወሉል ሙጥለቅ የሚባል አለ፣ ፍጹማዊ የሚባል አለ፣ አወሉል ቀሪብ የሚባል ነገር አለ፣ አንጻራዊ መጀመሪያ የሚባል አለ። ስለዚህ አወሉል ሙጥለቅ ማለት መጀመሪያ የነበረው ከሰው ልጆች መካከል የመጀመሪያው ነቢይ አደም ነው። ረሱል ሰለላሁ ዐለይሂ ወሰለም በኢማም አህመድ መጽሐፍ ላይ መጽሐፍ 5 ሐዲስ 1781 ላይ ሲናገሩ የአላህ መልእክተኛም የአላህ መልእክተኛ ወይ ያላቸው አቡዘር ሲጠይቃቸው የመጀመሪያው ነቢይ ማን ነው ብሎ ጠየቃቸው። እሳቸውም አደም አሉት። እሱ ነቢይ ነበርን ብሎ ጠየቃቸው። እሳቸውም አዎ አሉ ይላል። ስለዚህ የመጀመሪያው ነቢይ አደም ነው። አምላካችን አላህ በሱረቱ ጣሃ ምዕራፍ 20 ቁጥር 115 ላይ ወደ አደም ከዚህ በፊት ኪዳንን በእርግጥ አወረድን ይላል። ከዚህ በፊት የሚለውን አስምር። ከዚህ በፊት ለሚለው ቃል የገባው ሚንቀብሉ ነው። ሚንቀብሉ የሚለው ቃል አረብኛው ሁለት ቦታ ላይ ያለው፣ አንዱ በሱረቱ ጣሃ ምዕራፍ 20 ቁጥር 115፣ ሌላው ደግሞ በሱረቱ ሐጅ ምዕራፍ 22 ቁጥር 78 ላይ እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟቸዋልና አለ። አላህ ነው እርሱ የተባለው ከዚህ በፊት ሚንቀብሉ ማለትም በአደም ጊዜ ወደ አደም ኪዳንን ሲያወርድ ያኔ ነው ሰዎችን ላኢላሃ ኢለላህ ብለው አንዱን አምላክ በብቸኝነት እንዲያመልኩ ጥሪ የተደረገው የተጀመረው ማለት ነው። ኢስላም የሚለው የአረብኛ ቃል አስለመ ከሚል ቃል ነው የመጣው። ኢስላም የሚለው ቃል የመጣው ማለት ነው። ኢስላም የሚለው ቃል አስለመ ከሚለው ቃል ነው። ታዘዘ ከሚል ቃል simply በአምልኮ መታዘዝ ምን ይባላል? ኢስላም ይባላል። ያዝልኝ። ሙስሊም ማለት ምን ማለት ነው ተብለህ ብትጠይቅ ሙስሊም የሚለው የአረብኛ ቃል ሰለመ ታዘዘ ከሚል ስረው ቃል ነው አሁንም የመጣው። በአምልኮ ታዛዥ ማለት ነው። Simply ማለት ነው። ስለዚህ ያ አላህ ዘንድ ያለው ሃይማኖት ኢስላም ብቻ ነው ሲልህ ዲን የሚለው የአረብኛ ቃል መርህ ማለት ነው፣ ፍርድ ማለት ነው፣ ሃይማኖት ማለት ነው ዲን። ስለዚህ ከአደም ጀምሮ የነበረው ዲን ወይም መርህ divine revelation ኑ አላህን በብቸኝነት ለማምለክ፣ አላህን በብቸኝነት እንትን ለማለት ነው። ስለዚህ ከአደም ጀምሮ የነበረ ነገር ነው። ኑህ ዓለይሂ ሰላም ምን ነበረ? ሙስሊም ነበረ። ቁርአን ይናገራል። ሱረቱ ዩኑስ ምዕራፍ 10 ቁጥር 72 ላይ ከሙስሊሞች እንደሆን ታዘዝኩኝ አለ ይላል። በሱረቱ በቀራ ምዕራፍ 2 ቁጥር 131 ላይ ጌታው ለእርሱ ታዘዝ ባለው ጊዜ ኢብራሂምን መረጠው። ለዓለማቱ ጌታ ታዘዝኩኝ አለ ይላል። ስለዚህ አስሊም ነው ያለው አላህ ታዘዝ ሲለው እሱም አስለምቱ አለ፣ ታዘዝኩኝ አለ ይላል። ሙሳ ዓለይሂ ሰላም ሙስሊም እንደነበረ ይናገራል ቁርአን። ከዛ በፊት ያዕቆብ የሚባለው ያዕቆብ ሱረቱ በቀራ ምዕራፍ 2 ቁጥር 132 ላይ እንደዛ ነው የሚናገረው። ያዕቆብም ምን አላቸው? ሙስሊሞች ሆናችሁ እንጂ አትሙቱ አላቸው። ታዛዦች ሆናችሁ እንጂ አትሙቱ አላቸው ይላል ሞት በመጣበት ጊዜ። ከዛ በኋላ እኛ ሁላችን አሉ 12ቱም ነገደ እስራኤል ለእርሱ ፍጹም ታዛዦች ነን እናመልካለን ብለው አሉ ይላል። ታዛዦች ለሚለው ቃል የገባው ሙስሊሙን ነው። ሙሳ ዓለይሂ ሰላም ከነ ህዝቦቹ ታዛዦች ነበር፣ ሙስሊም ነበረ። ሱረቱ ዩኑስ ምዕራፍ 10 ቁጥር 84 ላይ ታገኘዋል። ከዛ ሱረቱ ማይዳ ምዕራፍ 5 ቁጥር 111 ደግሞ ሐዋርያቶቹም ነበሩ። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ለምንድን ነው በሱረቱ አንዓም ምዕራፍ 6 ቁጥር 163 ላይ ለእርሱ ተጋሪ የለውም በዚህ በማጥራት ታዘዝኩኝ እኔ የሙስሊሞች መጀመሪያ ነኝ በል የሚለው ነው። አሁን ታዘዝኩኝ የሚል ነገር አለ። የታዘዙት ምንድን ነው ብለህ ጥያቄ መጠየቅ ነው። ቁርአን ካሉ አዎ በሱረቱ ጠላቅ ምዕራፍ 65 ቁጥር 5 ላይ ይህ የአላህ ትእዛዝ ነው ወደ እናንተ አወረድነው አለ። ማንን ነው ያወረድነው? ሉካ ማንን ነው ሉካምዬ? ቁርአንን። አዎ። ስለዚህ ይህ የአላህ ትእዛዝ ነው ወደ እናንተ አወረድን። ስለዚህ መጀመሪያ ቁርአን በወረደበት ሰዓት ላይ በቁርአን ታዘው መጀመሪያ የቁርአን ታዛዥ የሆኑ የመጀመሪያው ሰው ማን ናቸው? ሱረቱ አንዓም ምዕራፍ 6 ቁጥር 14 ላይ እኔ መጀመሪያ ትእዛዝን ከተቀበለ ልሆን ታዘዝኩኝ። አየው መጀመሪያ ትእዛዝን ከተቀበለ
ስለዚህ የመጀመሪያ ነኝ ሲሉ እሳቸው የቁርአኑ መጀመሪያ ማለት እንጂ የሃይማኖቱ መጀመሪያ ማለት አይደለም።
አዎ፣ ቁርአኑ ወርዶላቸው ለቁርአኑ የታዘዙ የመጀመሪያ ሰው ማን ናቸው?
ነብዩ መሐመድ።
እሳቸው ናቸው። ከዛ የእሳቸው ጀማ ያሉት የነሱ የሙስሊሞቹ መጀመሪያ እሳቸው ናቸው ማለት ነው። አንጻራዊ ንግግር ነው። ብዙ ቦታ አለ።
አሁን ገባኝ። አየህ፣ ከምሳሌው ይልቅ አሁን ነው የገባኝ።
አዎ፣ ሙሳ ዓለይሂ ሰላምም የምዕመናን መጀመሪያ የሚል ነገር ብሏል። ምዕመናን ማለት አማኝ ማለት ነው። ግን ኖህ ዓለይሂ ሰላም ደግሞ ምዕመናን አማኝ ተብሏል። ከዛ በፊትም አማኞች ነበሩ። ስለዚህ መጀመሪያ የሚለው ነገር እንደዛ ነው። ሱረቱ በቀራ ምዕራፍ 2 ቁጥር 44 ላይ ይመስለኛል እንደዛ ይላል። በቀኑ የመጀመሪያ ከሃዲዎች አትሁኑ ይላል። ስለዚህ የመጀመሪያ ከሃዲዎች አትሁኑ ሲል መጀመሪያ የሚለው ቃል በአንጻራዊ ደረጃ ነው። ቁርአን ወርዶ ቁርአንን የካዱ የመጀመሪያ ሰዎች አትሁኑ እያለ ነው እንጂ ያለው ከዛ በፊት ከሃዲዎች የሉ ማለት አይደለም። ስለዚህ መጀመሪያ መጨረሻ የሚለው ነገር በቁርአን ውስጥ relative ወይም አንጻራዊ ሆኖ ይመጣል ማለት ነው። Okay ማይ ተመለሺ።
ወይስ
ይችላል ጥያቄ ካለ።
Bible ላይ ነው ጥያቄ ያለኝ። የመጀመሪያ ከፍጥረት በፊት በኩር ነው የሚል ነገር አለ። ሌላው ከፍጥረት በፊት በኩር ነውና ከሙታን በኩር የሚል አለ። ሁለቱ ከፍጥረት ሲል የትኛው ፍጥረት፣ ከሙታን በኩር ሲል የትኛው ሙታን ማለት ከሱ በፊት የተነሱ ሰዎች አሉ አይደል? ከኢየሱስ በፊት የሞተው እንዴት ነው እስቲ?
ቆላስይስ ምዕራፍ 1 ቁጥር 15 ላይ "Who is the image of the invisible God and firstborn of all creations" ነው የሚለው። እርሱ የማይታየው አምላክ መልክና የፍጥረት በኩር ነው ነው የሚለው። በፊት የምትለው አማርኛ ላይ ነው የተጨመረችው። አታጭበርብሩ በላቸው። እንግሊዝኛው ላይ በፊት የምትለዋ ነገር የለችም። ግሪከኛው ላይ በፊት የምትለው የለችም። ይቺውን በላይ የተሰራች ነገር ናት። የፍጥረት በኩር ነው የሚለው።
ቆይ ቆይ፣ ምን አልከኝ?
የፍጥረት በኩር ነው እንጂ ከፍጥረት በፊት በኩር ነው የሚል ነገር የለም። በፊት የምትለዋ አማርኛ ላይ ሆን ብላ የተጨመረች ናት። አታጭበርብሩ በላቸው። እሺ፣ እንግሊዝኛ ላይ አውጥታችሁ አሳዩኝ። ግሪከኛ ላይ አውጣ በፊት የምትለዋን ነገር፣ before የምትለዋን ነገር እስቲ አውጥታችሁ አሳዩኝ በላቸው። ላሳየ እኔ ቪዲዮ ከፍቼ ላሳየ እስቲ።
እስቲ Bible አንዴ ልክፈትና እሺ፣ እንትን ላይ እንዴ okay፣ ጥሩ Bible ላውጣ ብዬ ነው። ይቅርታ እንትን አልኩኝ፣ አሻከርኩት መሰለኝ። ቆላስይስ ምዕራፍ 1 ቁጥር 15 ላይ እሺ፣ እዚህ ጋር ላሳይ፣ ቪዲዮ ልክፈት። ይታያሉ ከምዬ እስቲ አጥፉት፣ ክርስቲያን ግቡ የሚለውን አጥፉት፣ አጥፉልኛ እንዴ። አዎ ይታያል እዚህ ጋር who is the image of the invisible God, the first born of every creature ይላል። የፍጥረት በኩር ነው የሚለው እንጂ ከፍጥረት በፊት የሚል ነገር አለ? Before የሚል ነገር አለ? Before የሚል ነገር አለ እዚህ ጋር ሉከ?
First የምትለዋ ምንድን ነች? Before ማለት የመጀመሪያ ነው። First ማለት?
First born ማለት በኩር ማለት ነው። በአማርኛ ላይ በኩር የምትለው first born ይባላል። The first born፣ first born፣ first born ማለት በኩር ማለት ነው። መጀመሪያ ማለት ነው።
ታዲያ ምኑ ነው አማርኛ ላይ የለም ያልከኝ?
Before የምትለው ቃል።
Before መጀመሪያ። እሺ።
Before የሚለው ነገር የለም። አንደኛ። ሁለተኛ ነገር ደግሞ የሙታን በኩር የሚለውም ተመሳሳይ ነው። First born of the dead ነው የሚለው የሙታን በኩር። የሙታን በኩር ማለት ወደፊት የሚነሱ አሉ፣ የነሱ የመጀመሪያው ማለት ነው። ቀደም ብሎ እሱ የተነሳ ማለት ነው። ስለዚህ የፍጥረት በኩር ማለት እንደዛ ነው። ከዛ አንጻር ነው።